ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ለቀጣዮቹ ጥቂት ደቂቃዎች ወደ እናንተ ለማድረስ እዚህ ተገኝቻለሁ። እንግዲህ እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮውን like በማድረግ እንድትጀምሩትም እንዲሁ እጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎች ልግባ። ውድ አድማጮቼ፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የራፋኤል ቫራንን ጉዳይ ነው። በዚህ የክረምት የዝውውር መስኮት ማንቸስተር ዩናይትድ እና ራፋኤል ቫራን ለረጅም ጊዜያት ስማቸው አብሮ ሲነሳ ነበረ። ዩናይትድ እና ራፋኤል ቫራን ስማቸው ይሄ የክረምት የዝውውር መስኮት ከተከፈተ ጀምሮ ለረጅም ጊዜያት ላይ ሲነሳ ነበር እና እንደተስማሙ ሁለቱ ክለቡና ተጫዋቹ ራፋኤል ቫራን እና ማንቸስተር ዩናይትድ በግላዊ ጥቅማ ጥቅሞች ዙሪያ እንደተስማሙ ሲገለጽ ነበረ። በዛሬው ዕለት ከሰዓት ላይ የወጣ መረጃ እንዳሳየን ከሆነ ደግሞ ሪያል ማድሪድ እና ማንቸስተር ዩናይትድ በግል በክለብ ደረጃ ማለት ነው መስማማታቸው በዛሬው ዕለት የወጡ መረጃዎች እያሳዩን ይገኛሉ። በተጫዋቹ ዙሪያ ሁለቱ ክለቦች ማድሪድ እና ማንቸስተር ዩናይትድ መስማማታቸው በዛሬው ዕለት የወጡ መረጃዎች አሳይተውናል። ሲጠበቅ የነበረው ዋነኛው ጉዳይ ይሄ ነበረ። በተለይም ደግሞ ተጫዋችና ክለብ ቢስማማ ምናልባት ከዚህ በፊት እኮ ጀደን ሳንቾ ተጫዋቹ ጀደን ሳንቾና ዩናይትድ በግላዊ ጥቅማ ጥቅም ዙሪያ ተስማምተው ነበር። ነገር ግን ዶርትሙንድ ተጫዋቹን መልቀቅ ስላልፈለገ በዝውውሩ ጉዳይ ላይ ሊስማማ አልቻለም ነበር እና ተጫዋቹና ክለቡ መስማማታቸው ብቻ ሳይሆን ክለብና ክለቡ በራሳቸው መስማማት ይጠበቅባቸዋል በአንድ ዝውውር ላይ። እና ክለቡ የሪያል ማድሪድ እና ማንቸስተር ዩናይትድ በዛሬው ዕለት ከስምምነት ደርሰዋል በዚህ ተጫዋች ቫራን ጉዳይ ላይ። ከዚህ በኋላ የሚቀረው የ medical ወይም ደግሞ የጤና ምርመራ ጉዳይና announce የማድረግ ወይም ይፋ የማድረግ ጉዳይ ነው የሚቀረው። እኔ በግሌ ይህ ዝውውር ተጠናቋል ብዬ እገምታለሁ። ምክንያቱም ከዚህ በኋላ ምንም ሌሎች መሀል ለሚፈጠሩ ነገሮች የማይኖሩ ከሆነ በስተቀር ዝውውሩ እንደተጠናቀቀ ነው የምንመለከተው። እንደው በቁጥር ብንገልጸው እንኳን 98% አካባቢ ይሄ ዝውውር ተጠናቋል ብዬ አስባለሁ በግሌና ራፋኤል ቫራን በመጨረሻም ማረፊያው ማንቸስተር ዩናይትድ ሊሆን ከጫፍ ከጫፍ መድረሱ ነው እየተገለጸ የሚገኘው። በዛሬው ዕለት ስካይ ስፖርት ነው በመረጃው ላይ ያስነበበን። ከዛ በተጨማሪ center back፣ ሌላኛው የባየር ሙኒክ center back ተጫዋች የሆነውን ሊዮን ጎሬስካንም ጉዳይ፣ የኮንትራቱን ጉዳይ ከሙኒክ ጋር የሚያያይዙትን ነገሮች ክለቡ ማንቸስተር ዩናይትድ እያጠና እንደሆነና ተጫዋቹ ዝውውር ላይ ሊገባ እንደሆነ እየተዘጋጀ እንደሆነ በዛሬው ዕለት የወጡት መረጃዎች እያሳዩን ይገኛሉ አድማጮቼ። እና በቀጣዩ የክረምት የዝውውር መስኮት ላይ የዚህ ተጫዋች የሊዮን ጎሬስካ ኮንትራት ይጠናቀቃልና የሚጠናቀቅ ከሆነ ባየር ሙኒኮች በነጻ ያጡታል። ስለዚህ ከዛ በፊት ወይ ኮንትራት ማስፈረም ይኖርባቸዋል፣ ካልሆነም ደግሞ መሸጥ ይኖርባቸዋል። ማንቸስተር ዩናይትዶች የዚህን ተጫዋች ኮንትራት ጉዳይ እያጠኑ ነው የሚገኙትና ይሄ በ transfer rumor ደረጃ ወይም ደግሞ በጭምጭምታ ደረጃ እየተዘገበ ይገኛል። የማንቸስተር ዩናይትድ እና የጎሬስካ ጉዳይ በቀጣይ ደግሞ እየተከታተልኩ ወደ እናንተ ከዚህ መረጃ ጋር የሚያያዙትን ነገሮች ማደርስ ይሆናል። ወደ አርሰናል ቤት ስንሄድ ደግሞ አርሰናሎች ሶስተኛ ለ23 ዓመቱ ግብ ጠባቂ ለአሮን ራምስዴል ሶስተኛ የመደራደሪያ ዋጋ ሊያቀርቡ እንደሆነ በዛሬው ዕለት የወጡት መረጃዎች እያሳዩን ይገኛሉ። አሮን ራምስዴል በአሁን ሰዓት ላይ በዚህ ወቅት የሼፊልድ ዩናይትድ ተጫዋች ነው እና ሼፊልድ ዩናይትዶች ከ25 ሚሊዮን ፓውንድ እስከ 30 ሚሊዮን ፓውንድ ለተጫዋቹ ይፈልጋሉ። ከዚህ በፊት ይህን ተጫዋች በበርንመዝ ቤት ተመልክተነዋል። በጣም ድንቅ ብቃቱን ነበረ ያሳየ የነበረው እና በርንመዝ ወደ ታችኛው ሊግ ሲወርድ ወደ ላይ ከመጡ ወይም ደግሞ ወደ ፕሪሚየር ሊጉ ያደጉ ክለቦች ካስፈረሟቸው ተጫዋቾች ውስጥ አንደኛው ይሄ ተጫዋች ነው፣ ራምስዴል ማለት ነው። አሁን ደግሞ ከክለቡ ከሸፊልድ ዩናይትድ ጋር ወደ ታችኛው ሊግ ወርዷል። ስለዚህ ምናልባት አርሰናሎች ከፍለው የሚያመጡት ከሆነ ለሁለተኛ ጊዜ ማለት ነው፣ ለሁለተኛ ተከታታይ ዓመታት ወደ ፕሪሚየር ሊጉ ይመለሳል ማለት ነው። ወደ ታች ቢወርድም በድጋሚ በሽያጭ ግን ወደ ፕሪሚየር ሊጉ የሚመለስ ይሆናል እና የወጡት መረጃዎች ያንን እያሳዩን ይገኛሉ። ሶስተኛ የመደራደሪያ ዋጋውን ሊያቀርቡ እንደሆነ ነው። በተለይ ደግሞ ጀርመናዊ ግብ ጠባቂ የበርናንድ ሌኖ ምትክ ነው መሆን ያለበት ይሄ ተጫዋች እና ለሱ ተጫዋች የሚሆን ምትክ የለም። ከዚህ በፊት እስከዛሬ የአስቶን ቪላ አሁን በተለይም ከአርጀንቲና ጋር ጥሩ የሚባል ጉዞን አድርጎ የነበረው፣ በኮፓ አሜሪካው ላይ ጥሩ የሚባል ጉዞን ያደረገው፣ ብዙዎች እያጨበጨቡለት ብዙዎች እያደነቁት የሚገኘውን ማርቲኔዝን፣ ኤሚ ማርቲኔዝን ከክለባቸው አሰናብተዋል፣ አስቶን ቪላ ማለት ነው። ስለዚህ ይህንን ተጫዋች ለመተካት ደግሞ እስካሁን ድረስ ግብ ጠባቂ እየፈለጉ ይገኛሉ። አላገኙም ነበር። አሁን ላይ ለራምስዴል ሶስተኛ የመደራደሪያ ዋጋ ሊያቀርቡ እንደሆነ ነው እየወጡ ያሉ መረጃዎች እያሳዩን የሚገኘው። በዛሬው ዕለት ስካይ ስፖርት ባወጣው መረጃ መሰረት ዩቬንቱሶች ከክርስቲያኖ ሮናልዶ ጋር የመጨረሻ 12 ወራት ነው የቀሩት ክርስቲያኖ ሮናልዶ በዩቬንቱስ ቤት እና እስካሁን ድረስ አዲስ ነገር የአዲስ የኮንትራት ፊርማ ጉዳይ ወይም ደግሞ የኮንትራት ማራዘም ጉዳይ እስካሁን ድረስ ከሮናልዶ ጋር እንዳልተነጋገሩና እስካሁን ድረስ ወደ ኮንትራት ጉዳይም ወይም ደግሞ ወደ ኮንትራት ንግግር ጉዳይም እንደማይገቡ ስካይ ስፖርት በዛሬው ዕለት ባወጣው መረጃ ላይ አስነብቦናል። እና ዩቬንቱሶች በዚህ ወቅት ላይ፣ አሁን ባለንበት በዚህ ወቅት ላይ ከሮናልዶ ጋር ስለ አዲስ ኮንትራት ለማውራት ዝግጁ እንዳልሆኑ ነው እየወጡ ያሉ መረጃዎች እያሳዩን የሚገኘው እና ስለ ኮንትራት ለማውራት አሁን ላይ እንደማይፈልጉ ነው ወይም ደግሞ አሁን ላይ ዝግጁ እንዳልሆኑ ነው እየወጡ ያሉ መረጃዎች እያሳዩን የሚገኘው። 12 ወራት ይቀሩታል ክርስቲያኖ ሮናልዶ። ቆይታው በዛው ይቆያል ወይስ ወደ ሌላ ክለብ ሄዶ ክርስቲያኖ ልንመለከተው እንችላለን ወይ ወደ ቀድሞ ክለቡ ማንቸስተር ዩናይትድ ወይስ ወደ ሊዝበን ሄዶ ይጫወታል የሚለውን ደግሞ በቀጣይነት አብረን የምንመለከተው ይሆናል። አድማጮቼ፣ እስከ ዛሬ ድረስ በሮጂ ብላንኮሶቹ ሲፈለግ ነበረ። ለረጅም ዓመታት ነው ስሙ ከሮጂ ብላንኮሶቹ ጋር ሲያያዝ የነበረው ለረጅም ዓመታት። ይሄ ተጫዋች የአርሰናሉ አሌክሳንድር ላካዜት ነው። በዚህ ክረምት የዝውውር መስኮት ላይ አሁን ላይ ነው ይሄ መረጃ እየሰማሁት የሚገኘው። ነገር ግን ከዚህ በፊት በነበሩ የዝውውር ጊዜያት ላይ ግን ይህንን ተጫዋች እንሰማዋለን ከስሙ ከአትሌቲኮ ማድሪድ ጋር ሲያያዝ፣ አሌክሳንደር ላካዜት ማለት ነው። እናም አድማጮቼ፣ ይሄ ለረጅም ዓመታት ሲወራ ነበር ይሄ ዝውውር፣ የአትሌቲኮ ማድሪድ እና የላካዜት ጉዳይ። በዚህም የዝውውር መስኮት ላይ አሁን ላይ በራዳራቸው ውስጥ እያስገቡት እንደሆነ ወይም ደግሞ አሁንም ይህንን ተጫዋች እንደሚፈልጉት ነው በዛሬው ዕለት የወጡት መረጃዎች እያሳዩን የሚገኘው። ቀጣዩ መረጃ ደግሞ ከዩሊየስ ኩንዴ ጋር ይያያዛል። ማንቸስተር ዩናይትዶች ሶልሻየር በማንቸስተር ዩናይትድ ቤት ዩሊየስ ኩንዴ መመልከት እንደሚፈልግ ዴሊ ሜል በዛሬው ዕለት አስነብቧል። ይሄ ኖርዌያዊ አሰልጣኝ እንግዲህ አዳዲስ የተከላካይ መስመር ተጫዋቾችን ነው በክለቡ ላይ እየጨመረ የሚገኘውና ይሄ ተጫዋች ዩሊየስ ኩንዴ ደግሞ በ fullback ላይ በተለይ በቀኝና ካልተሳሳትኩኝ በቀኝ flank ላይ ይመስለኛል፣ በቀኙ ኮሪደር ላይ ሲሮጥ በጣም ድንቅ ተጫዋች ነው። Cross የሚያደርጋቸው ኳሶች በጣም ድንቅ ናቸውና ይህንን ተጫዋች በክለቡ እንደሚፈልግ በዛሬው ዕለት የወጡት መረጃዎች እያሳዩን ይገኛሉና በተከላካይ መስመር ላይ በተለይም ደግሞ በጣም ጠንካራ ነገር ነው እየሰራ የሚገኘው ይሄ ኖርዌያዊ አሰልጣኝ ኦሌ ጉናር ሶልሻየር። አሁንም በተጨማሪነት ዩሊየስ ኩንዴን በክለቡ ላይ ማስፈረም እንደሚፈልግ ነው የወጡት መረጃዎች እያሳዩን የሚገኘው። ዠርዳን ሻኪሪ በዚህ የክረምት የዝውውር መስኮት ከሊቨርፑል ሊወጣ እንደሚችል የወጡት መረጃዎች እያሳዩን ይገኛሉ። ናፖሊና ላዚዮ ይህንን ተጫዋች የሚፈልጉት ሁለቱ ክለቦች ናቸው። በተለይም ደግሞ ይሄ ተጫዋች ከስዊዘርላንድ ጋር በዩሮ 2020 ላይ ያሳየው ድንቅ አቋም ነበረ እና ከዛ ውድድር በኋላ ናፖሊና ላዚዮ ፈላጊ ሆነው ብቅ ብለዋል። ከዚህ በፊት ደግሞ በሴቪያና በቪያሪያል ይፈለጋልና በስፔን በሴቪያና በቪያሪያል ይፈለጋል። በጣሊያን ደግሞ ናፖሊና ላዚዮ ይፈልጉታል። እንግዲህ በቀጣይ ማረፊያው የት ይሆናል የሚለውን አብረን በቀጣይ የምንመለከተው ይሆናል። አድማጮቻችን፣ እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰኞ ምሽት ይሁንላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ሰላም።